ሰላም፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ ልክ እንደዚህ አስተማሪ ናቸው የምንላቸውን የትምህርት ክፍሎችን በ tutor መልክ ወደ እናንተ እናቀርባለን ማለት ነው። ከዚህ በፊት የሰራናቸው ብዙ ቪዲዮዎች አሉ። የስምንተኛ ክፍል ከአምስተኛ ክፍል እስከ 12ኛ ክፍል በዋነኛነት የሂሳብ ትምህርት ላይ በደንብ tutor ተሰርቷል። ስለዚህ ገብታችሁ ማየት መጠቀም ትችላላችሁ ማለት ነው። ዛሬ ደግሞ የተገናኘነው በክፍል 3 ላይ ነው የምንገኘው፣ የስምንተኛ ክፍል ሂሳብ ትምህርት ማለት ነው። እሱ ምንድነው ዛሬ የምናጠናው ወይም የምናየው ማለት ነው፣ እንዴት አድርገን linear inequality ዎችን solve ማድረግ እንችላለን የሚለውን ሀሳብ ላይ እንወያያለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉና ወደ ፕሮግራማችን እንገባለን። በመግቢያ ላይ እንደነገርኳችሁ how to solving linear inequality የሚል አንድ ጽንሰ ሀሳብ አለ። እሱን እናያለን ማለት ነው። እዚህ ጋር እንደምትመለከቱት አረፍተ ነገሮች አሉ። ይህን አረፍተ ነገር ምንድን ነው የሚለው እናያለን። ከዛ በኋላ እዚህ ጋር ያሉ ምሳሌዎች አሉ። እነዚህ ምሳሌዎች ደግሞ እንዴት አድርገን የማናውቀውን የ x ዋጋ ወይም ደግሞ የ variable ወይም የተለዋዋጩ ዋጋ እንዴት አድርገን እንደምናገኝ እናያለን ማለት ነው። አረፍተ ነገሩ ምንድን ነው የሚለው? የ mathematical sentence which contains one of the following relations sign like less than, greater than, less than or equal to, greater than or equal to or not equal to እነዚህ ምኖች ይባላሉ? Linear inequality ይባላሉ። ስለዚህ በአንድ የሂሳብ አረፍተ ነገር ውስጥ ማለት ነው እነዚህ ምልክቶች የምታገኙ ከሆነ ይህ አረፍተ ነገሩ ምን ይባላል? Linear inequality ተብሎ ይጠቀሳል። ወይም ደግሞ በአማርኛው መስመራዊ ያለ እኩልነት አረፍተ ነገር ማለት ነው። እጅግ በጣም ቀላል ነገር ናቸው። እንዴት አድርገን solve ማድረግ እንዳለብን ዛሬ እንመለከታለን ማለት ነው። አብዛኛውን ጊዜ ተማሪዎች የቱ ጋር እንደሚሸወዱ እንዲሁም ደግሞ የቱ ጋር እንደሚያሳስታቸው ዛሬ አንድ ሁለት ጥያቄዎች አሉ ማለት ነው። እሱን ማሳያችኋለሁ። አብረን ከኔ ጋር እንድትሆኑ በትህትና ጠይቃችኋለሁ። እዚህ ጋር እንደምትመለከቱት የመጀመሪያው ጥያቄ ምንድን ነው የሚለው? 2x plus 3 which is less than 15 ነው የሚለው። አሁን ምንድን ነው እዚህ ጋር እንደምትመለከቷቸው ሁለት expression ነው ያላችሁ። የመጀመሪያ በግራ በኩል ያለው ነው፣ ሁለተኛው ደግሞ በቀኝ በኩል ያለው ነው። ስለዚህ እነዚህ ሁለቱንም አንደኛውን ከአንደኛው ያንሳል ነው የሚለው። ስለዚህ ካነሰ ምንድን ነው ማድረግ ያለብን፣ እንዴት አድርገን የ x ዋጋ መፈለግ አለብን የሚለውን ሀሳብ እናነሳለን። ጥያቄ ምንድን ነው የሚለው? 2x plus 3 less than 15 አይደለ? ስለዚህ ምንድን ነው የምታደርጉት? የመጀመሪያው ነጥባችሁ ወይ የመጀመሪያ ስራችሁ የሚሆነው በ transformation rule በመጠቀም ምንድን ነው የምናደርገው? ሁለት ወይም ሶስት ቁጥርን ማስወገድ ትችላላችሁ። ያ ማለት 2x plus 3 minus 3 less than ከ15 ላይ ስንት መቀነስ ነው? 3። እዚህ ጋር ሶስት ቁጥር የተቀነሰበት ዋነኛ ምክንያት በዚህ በኩል ያሉ ቁጥሮች እና በዚህ በኩል ያሉ ቁጥሮች ይሄኛውም ከዚህኛው ያንሳል ካለ፣ ስለዚህ በዚህ በኩል ካለው ላይ ሶስት ከቀነሳችሁ በግራ በኩል በቀኝ በኩል ካለው constant number ላይ መቀነስ አለባችሁ ማለት ነው። ስለዚህ ምንድን ነው የምታደርጉትኝ? ይህ already ዜሮ ነው የሚሆንላችሁ። እዚህ ጋር 2x less than ስንት ነው የሚሆነው? 12 ነው የሚሆነው። ስለዚህ ሁለት ጊዜ አንድ የማይታወቅ ቁጥር ከ12 የሚያንስ ቁጥር ከሆነ እነዛ ቁጥሮች እነማን ናቸው? ስለዚህ አሁን x ን ወክለው ሊገቡ የሚችሉ ቁጥሮች ማለት ነው፣ ወይም solution set ኣቸው ሊሆን የሚችለው ምንድን ነው የምናደርገው? Just you have to divide both side 2x ን over 2 less than 12 ለስንት ማካፈል? ለሁለት ታካፍላላችሁ ማለት ነው። And then finally ስንት ይሰጣችኋል ማለት ነው? እዚህ ጋር የ x ዋጋ less than ስንት? 6 ናቸው። ስለዚህ ምን ማለት መሰላችሁ? እዚህ ጋር የጻፍኩላችሁ አረፍተ ነገር ማለት ነው፣ ከስድስት ያነሱ ቁጥሮች በዚህኛው በ x ቦታ ብናስገባቸው አረፍተ ነገሩ ልክ ያደርጉልናል የሚል ሀሳብ ነው ያለው ማለት ነው። እዚህ ጋር እንደምትመለከቱት ለምሳሌ x which is less than 6 ማለት ከስድስት ያነሱ ቁጥሮች ናቸው። እነማን ናቸው? Like አምስት፣ አራት፣ ሶስት፣ ሁለት፣ ዜሮ፣ negative አንድ እስከ negative integer numbers ድረስ መሄድ ይችላል ማለት ነው። ለአብነት ያህል እዚህ ጋር ከስድስት ያነሰ ቁጥር ማን መጠቀም ትችላላችሁ? አምስት ቁጥር ተጠቀሙ። አምስት ቁጥር እዚህ ጋር ብታስገቡት አምስት ሲባዛ በሁለት ስንት ነው? 10። 10 ላይ ሶስት ብትጨምሩ 13። ስለዚህ 13 ከማን ያንሳል? ከ15 ያንሳል ማለት ነው። ስለዚህ ልክ ነው ማለት ነው። ስለዚህ እዚህ ጋር solution set ኣችሁ ሊሆን የሚችለው እነማን ናቸው? ከስድስት ቁጥር ያነሱ ቁጥሮች ናቸው መሆን የሚችል። ስለዚህ solution set ሲባል እሱ ነው። Solution set ወይም ደግሞ የመፍትሄ ስብስብ ሲባል አረፍተ ነገሩ እውነት ሊያደርጉላችሁ የሚችሉ ቁጥሮች እንደማለት ነው። ሁለተኛው ደግሞ እንሰራዋለን። ሁለተኛው ላይ ቅድም በመግቢያ ላይ እንደነገርኳችሁ አብዛኛው ጊዜ ተማሪ የሚሸወድባቸው part ኦች ናቸው። እዚህ ጋር እንደምትመለከቱት x አለ። ይህ x እንደምትመለከቱት ከፊት ለፊቱ ያለው negative x ነው።
በነገራችን ላይ negative x የሚባል ምን የለም፣ letter የለም ወይም ፊደል የለም። ስለዚህ ያለን አማራጭ ምንድነው? ከፊት ለፊት ከ x ፊት ለፊት ያለውን negative ወይም numerical coefficient ኡ ምን ማድረግ ነው? ማስወገድ ነው። ምን አድርገን ነው የምናስወግደው? ሲካፈል ለ negative አድርገን ነው የምናስወግደው። ነገር ግን ከዛ በፊት ይሄ ምን ማድረግ አለበት? 10 ቁጥር ማስወገድ አለባችሁ። 10 ቁጥር እንዴት አድርገን እናስወግደዋለን የሚለውን እንመለከታለን ማለት ነው። የ B ጥያቄ ነው የምሰራላችሁ። የ B ጥያቄ ምንድን ነው የሚለው? Negative x plus 10 less than or equal to 15 ነው የሚለው። ከዛስ እዚህ ጋር እንደምታደርጉት የአስር ቁጥር ማስወገድ ነው። Negative x plus 10 minus 10 less than or equal to and then 50 minus 10 negative x ይሄኛው part ምን ሆነ? ዜሮ ነው የሚሆንላችሁ። ምክንያቱም እዚህ ጋር 10 ቁጥር ነበራችሁ፣ ከ10 ላይ 10 ስትቀንሱ ምንም የሚቀራችሁ ነገር የለም። ሁልጊዜ ማስታወስ ያለባችሁ እዚህ በቀኝ በኩል ወይም በግራ በኩል ከ variable ኡ ጋር ተመሳሳይ ከ variable ኡ ጋር ቁጥር ካለ ያን ቁጥር ለማስወገድ በተመሳሳይ መልኩ እኩል ቁጥር ነው የምትቀንሱት በቀኝም በግራ ማለት ነው። እዚህ ጋር ከ15 ላይ 10 ስትቀንሱ less than or equal to ስንት? አምስት ይቀራችኋል ማለት ነው። ነገር ግን አሁን ተማሪዎች ብዙ ጊዜ ቅድም እንደነገርኳችሁ ይሸወዳሉ ያልኳችሁ እዚህ ጋር ነው። አሁን የ x negative x less than or equal to 5 የሚባል ነገር የለም። ይሄ ለራሱ ምን አለው? Solution set ለራሱ ገና solution set ያስፈልገዋል ማለት ነው። ስለዚህ የዚህኛው solution set ለመፈለግ ደግሞ ምንድን ነው የምታደርጉት? Just we have to divide both side by negative 1፣ በ negative አንድ ማካፈል አለባችሁ። በ negative አንድ ግን ስታካፍሉ እዚህ ጋር ምን ሆነ ማለት ነው? X less than or equal to ነበር አሜ ነው። ስለዚህ greater than or equal to መሆን አለበት ማለት so ይህንን እኩል ለ negative አንድ ስታካፍሉት እዚህ ጋር negative አንድ ታካፍላላችሁ። ስለዚህ ይሄን ቁጥር ምን እንደሚሰጣችሁ x less than ነበራ greater than or equal to negative 5። ስለዚህ negative 5 ምን አደረገው ማለት ነው? አምስት ቁጥርን 5 over negative 5 ስታደርጉት negative 5 ነው የሚሆነው። ለምሳሌ ይሄን ቁጥር ብትጠቀሙት ለምሳሌ negative 3 over no negative ባይሆን negative 5 ቢባል ይሄ ቁጥር ሁልጊዜ ሲጻፍ እንዴት ነው? Negative 3 over 5 ነው የምናደርገው። ስለዚህ እንደነዚህ ያሉ ነገሮችንም መገንዘብ አለባችሁ። እጅግ በጣም ቀላል ነው። ምናልባት ስታዩት ከባድ ሊመስላችሁ ይችላል። ነገር ግን ሁልጊዜ በመስራት ትሳሳታላችሁ። እንደገና በመስራት ምን ማድረግ ትችላላችሁ? ራሳችሁን develop ወይም ማሳደግ ትችላላችሁ ማለት ነው። ስለዚህ ሂሳብ ትምህርት ሁልጊዜ በምትሰሩበት ሰዓት ሁልጊዜ መስራት ይጠበቅባችኋል ማለት ነው። የ C ጥያቄ እንሰራለን። የ C ጥያቄ እዚህ ጋር እንደምትመለከቱት እነዚህ ቁጥሮች በሙሉ ከፊት ለፊት ያለው ይሄኛ by the way numerical coefficient ነው። በእንግሊዝኛ numerical coefficient ነው የምንለው፣ በአማርኛው ደግሞ መጣኝ ቁጥር ነው የሚባለው። መጣኝ ቁጥር ማለት ከሌላው ጋር እንዲመጣጠን የሚያደርገው ነገር ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ ማለት ነው? ከፈለጋችሁ እንደዚሁ በ decimal point እንዳለ መስራት ትችላላችሁ፣ ወይም ደግሞ ወደ ክፍልፋይ መቀየርም ትችላላችሁ። ግን የሚቀላችሁ ወደ ክፍልፋይ ብታደርጉት የሚቀል ነገር ነው። ስለዚህ እንዴት አድርገን እንሰራዋለን የሚለው አብረን እንየው። የ C 0.4 x minus 0.1 greater than or equal to 0.1 አይደል? ስለዚህ ይሄ ምንድን ነው የምታደርጉት? በቀጥታ ይሄንን ስትቀይሩት አንድ አራት አስረኛ x minus አንድ አስረኛ greater than or equal to 1 over 10 ነው የምታደርጉት። ስለዚህ ይህንን ማስወገድ ነው። ያ ማለት 4 over 10 x greater than or equal to ወደዚህ ስታመጡት 1 over 10 plus 1 over 10 ነው የሚሆነው። Then 4 x over 10 is equal to, I mean, greater than or equal to 2 over 10 ይሆናል ማለት ነው። ስለዚህ እንደዚህ አድርጋችሁ መስራት ትችላላችሁ። ማለትም እዚህ ጋር ክፍልፋይ መደመር ስለሆነ ከዚህ በፊት በሰራው ቪዲዮ ማየት ትችላላችሁ። እጅግ በጣም ቀላል ነገር ነው። ቀጣይ ያለው ምንድን ነው ማድረግ አሁን ምንድን ነው እዚህ ጋር የምናደርገው? እዚህ ጋር ያደረኩት 4 over 10 x ነው። Then ይሄንን ምንድን ነው የምታደርጉት? በ10 አራተኛ ምን ማድረግ ነው? ይሄን x ን ማባዛት እንዲሁም ደግሞ ይሄንን ማባዛት። ስለዚህ reciprocal መጠቀም ወይም ደግሞ criss cross መጠቀም ትችላላችሁ ማለት ነው። ያ ማለት ምንድን ነው ያደረኩት? X equal to 2 over 10 times 10 over 4 ነው ያደረኩት ማለት ነው። Then 10ን በ10 ይጠፋላችኋል። እዚህ ጋር ማን ይቀራል? x። እዚህ ጋር ግን equal to ሳይሆን greater than or equal to ነው። Greater than or equal to 10 በ10 ስታጠፉ አንድ ስንተኛ ነው? ሁለተኛ ነው ማለት። ስለዚህ የ x ዋጋ ስንት ነው? አንድ ሁለተኛና ከዛ በላይ ናቸው ማለት ነው። እጅግ በጣም ቀላል ነገር ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትዘንጉት። የዛሬ የነበረን ፕሮግራም ይህን ይመስላል ማለት ነው። ዛሬ ያስረዳኋችሁ ምንድን ነው? How to solve Linear inequality እንዴት አድርገን solve ማድረግ እንችላለን የሚለውን ሀሳብ አስረድቻችኋለሁ ማለት ነው። እናንተ ደግሞ የ D ን ጥያቄ ስሩት። የ D ጥያቄ ማለት ከ C ጥያቄ ጋር ተመሳሳይነት ስላላቸው እሱን ብትሰሩት በጣም ትመከራላችሁ። እንዲሁም ደግሞ የተለያዩ reference መጽሐፎችን ማንበብ አትርሱ። በቀጣይ ቪዲዮ እንገናኛለን ማለት ነው። እኔ ከእናንተ ጋር የነበርኩት መምህር መለስ አሰፋ ነኝ። በቀጣይ ቪዲዮ እንገናኛለን። Have a nice time. ቻው።